እስኪ አሻራችሁ አንዳንድ ሰው
እየረዳችሁ እንድትሄዱ ስለፈለግን ነው። እዚህ ያለችን ገለጻ ይሄን ይመስላል። እናመሰግናለን። ከዚህ ቀጥለን የሚሆነው እኔ ያው ቤቴ ወደዚሁ ስለሆነ ምሳ በልቼ ለመምጣት ስለምን
አመሰግናለሁ። እስኪ ስምሽና የስንተኛ ዓመት ተማሪ እንደሆንሽ ግለጪልኝ።
ስሜ ሀሊመት ሁሴን ሀሰን ይባላል። የከላላን ቴክኒክ እና ሙያ የሆርቲካልቸር ተማሪ ነኝ።
እስኪ እንግዲህ አሁን በዚህ በሁለት ክረምት ማለትም የበጎ ፈቃድ አገልግሎት ለመስጠት ተዘጋጅተሻል እና ምን ዝግጁነትሽ ምን ይመስላል?
ዝግጁነቴ ያው በፈቃደኝነት የተመሰረተ ነው። ማንም አስገድዶኝ አይደለም። ቤተሰቦችን በትርፍ ጊዜ በማግዝበት በዛ ነው በጎ አድራጎት ልሰራ የፈለግኩት። ደካማዎችን፣ አዛውንቶችን በዛ አይነት ቦታ ላይ ብሰራ ደስ ይለኛል።
እስኪ ምን ምን ለመስራት ነው የፈለግሽው? በምን ስራ ላይ ነው እሰማራለሁ ብለሽ ያቀድሽው?
ለምሳሌ አሁን እዚህ ገጠር አካባቢ ላይ ወጣ ብለን ማለት ነው ደካሞች ለምሳር ቤት ላይ ያሉ ሊያፈስባቸው ይችላል። ያንን እንደገና ቦይ ሊገባባቸው ይችላል እና የሚጦራቸው ሰው የሌሉትን እነሱን በደንብ አይተን እነሱ ላይ ብንሰራ በጣም አሪፍ ነው ብዬ አስባለሁ። እና ደግሞ ልብስ የሚያጥብላቸው ላይኖር ይችላል። እነሱን ሁሉ እኔ በራሴ ፈቃደኝነት አጥብላቸዋለሁ ብዬ አስቤያለሁ። እንደዚህ የሚያደርግ አካል ካለ ማለት ነው። እና ይሄን ልሰራ አስቤያለሁ።
አመሰግናለሁ። ስምህንና የምን ተማሪ እንደሆንክ ግለጽልኝ።
ስሜ ሁሴን ሙሀባ እባላለሁ። የአርባ ምንጭ ዩኒቨርሲቲ የአምስተኛ ዓመት የውሃ ሀብትና መስኖ ምህንድስና ተማሪ ነኝ።
እስኪ እንግዲህ አሁን የበጎ ፈቃድ አገልግሎት ለመስጠት ተዘጋጅተሃልና ተነሳሽነትህ ምን ይመስላል?
እንግዲህ የበጎ ፈቃድ አገልግሎት ለመስጠት ዝግጁ ነኝ። ዝግጁነቴ እንግዲህ በተሰማራሁበት የስራ መስክ ወይም በማገለግልበት ሙያ የተሳካና ጥሩ ውጤት በማምጣት ወደፊት ማህበረሰቡን ለማገልገል ያለኝ ቁርጠኝነት አሪፍ ነው ብዬ ነው የማስበው።
አሁን በምን ስራ ላይ ተሰማርቼ ህብረተሰቡን አገለግላለሁ ብለህ ተዘጋጅተሃል?
አሁን እሰማራበታለሁ ብዬ ያሰብኩት በማስተማር ነው። ልጆችን በማስተማር፣ ወጣቶችን በማስተማር፣ ወጣቶች በክረምት ጊዜያቸው አልባሌ ቦታ ከሚገኙና የተለያዩ ቦታዎች ከሚባክኑ በትምህርታቸው ውጤታማ እንዲሆኑ ለወደፊት እንዲያግዛቸው ይረዳቸው ዘንድ ተማሪዎችን በማስተማር ጥሩ እውቀት እንዲጨብጡ በማድረግ ዘንድ ለመስራት አስቤያለሁኝ።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ስሜ ተማሪ አወቀ ካሳው ይባላል። ያው እኔ እንግዲህ በዚህ በከላላ ወረዳ የበጎ ፈቃደኝነት አገልግሎት ለመስጠት ተዘጋጅቻለሁ። ይህንም የበጎ ፈቃደኝነት አገልግሎት የምንሰጠው በራሳችን ተነሳሽና በሌሎችን በማስተባበር ነው፣ የአስተዳደር ሰራተኞች በመተባበር። እንዲሁም ይህን እንግዲህ የመስጠት አላማችን ወይም ገንዘብ ፍለጋ ምናምን ነገር ሳይሆን ያለንን በሀሳባችን ተነስተን ይህንን ማህበረሰባችንን መርዳት ነው። በዚህም ያለ ገንዘብና የራሳችንን ጉልበት ተጠቅመን ይህ የምንሰራው ስራም ደግሞ ለወደፊት ከተመረቅን በኋላ የስራ ልምድ እንደሚሆነን እንደ በመምህርነት በተለያዩ የሴክተር መስሪያ ቤቶች ተደራጅተን ለመስራት ይጠቅመናል ብለን ተዘጋጅተናል እና ይህንም ያለው ማህበረሰብ ከእነሱ ጋር በመተባበር ይህንን ለመስራት ዝግጁ ነን። ያውም ደግሞ በዚሁም አንድነትን እያጠናከርን ተሰባስበን ለመስራት ተዘጋጅተናል። ያው ሀገራችን ኢትዮጵያን እንግዲህ ለማልማት በቁርጥና።
ስምና የስራ ኃላፊነት ይግለጹልኝ።
እሺ፣ ተስፋዬ ይመር እባላለሁ። የከለላ ወረዳ ወጣትና ስፖርት ጽሕፈት ቤት ኃላፊ ነኝ።
እንግዲህ በዚህ በክረምት የበጎ ፈቃድ አገልግሎት እየተጀመረ ነው እና እንቅስቃሴው ምን ይመስላል?
የክረምት የበጎ ፍቃድ አገልግሎታችን እስካሁን ባለው ሂደት መጀመሪያ ያው ከእቅድ ማቀድ ነው የጀመርነው። እንደ መነሻ የክልሉና እንዲሁም የዞኑ እቅድ አለ። ከዛ ተነስቶ የወረዳው አብይ ኮሚቴና የቴክኒክ ኮሚቴ በጋራ የ individual እቅድ አቅደን እንደገናም ደግሞ የበጋራ እቅድ ታቅዶ ሂደቶች ጀምረናል። በዚህም መጀመሪያ ላይ ያደረግነው ከየቀበሌው ካሉን 39 የገጠር ቀበሌዎች ውስጥ አምስት አምስት አስፈጻሚ አካላት ወይም ኮር አመራሮች የምንላቸውን የቀበሌ ሊቀመንበር፣ የግብርና ኃላፊ፣ የቀበሌ ስራ አስኪያጅና ሁለቱን የወጣት ማህበርና የወጣት ሊግ አመራሮች በመጨመር የአንድ ቀን የንቅናቄ መድረክ ፈጥረናል። ከዛም በመቀጠል እንግዲህ አሁን ላይ በተለይ ሐምሌ 9 ከዩኒቨርሲቲና ከኮሌጅ የመጡ ተማሪዎችን ተቀብለን አቀባበል ወይም የእንኳን ደህና መጣችሁ ፕሮግራም አድርገን ወደ የመጡበት ወይም ወደ ትውልድ አካባቢያቸው ወደ ቀበሌያቸው እንዲሄዱ የማድረግ ስራ እየሰራን ያለ ነው።
እንግዲህ በዚህ በክረምቱ የበጎ ፈቃድ አገልግሎት ለመስጠት ተዘጋጅተዋል ወጣቶች። እነሱን ከማስተባበርና ወደ ስራ ከማሰማራት አንጻርስ ምን እየተሰራ ነው?
አዎ፣ እነዚህን የዩኒቨርሲቲና የኮሌጅ ተማሪዎችን ብቻ አይደለም መስሪያ ቤታችን በክረምት የበጎ ፈቃድ አገልግሎት እንዲሰማሩ የሚፈልገው፣ እነሱም በግንባር ቀደምትነት ለመጠቀም ነው ያሰብነው። ስለዚህ በዚህ ሂደታችንም እያደረግን ያለነው ልጆቹ በተማሩበት የትምህርት መስክና በሚኖሩበት አካባቢ ላይ ለህብረተሰቡ በጎ ነገር ወይም መንግስትና ህብረተሰቡ ያልደረሰበትን ልማት እንዲሰሩ ለማድረግ የምደባ ስራ ነው የሰራነው። በዚህም በትላንትናው ዕለት በ10 ማለት ነው በየቀበሌያቸው እንዲሁም በየሴክተር መስሪያ ቤቶች ላይ ድልድል አድርገናል።
ምን ያክል ወጣቶች የበጎ ፈቃድ አገልግሎት ይሰጣሉ ተብሎ ይጠበቃል?
እንደ እቅድ ካለን ወጣት ውስጥ ከ42,000 በላይ ነው በወረዳው ውስጥ እድሜው ከ15 እስከ 29 ዓመት ያለው ወጣት። እነዚህም ወጣቶች ከነዚህ ውስጥ 65 ፐርሰንቱን ነው በበጎ ፍቃድ አገልግሎት እናሰማራለን ብለን ያሰብነው። ይሄም በቁጥር ወደ 27,231 ወጣቶች ናቸው። ከዩኒቨርሲቲም ከኮሌጅም እንደዚሁም ከሰባተኛ እስከ 12ኛ እንዲሁም መሰናዶ ትምህርት ላይ ያሉትንና ከትምህርትም ገበታ ውጭ የሆኑትን ወጣቶች ጭምር ነው የምናሰማራው። አሁን ባለው ሂደትም ከ15,000 በላይ ወጣት መዝገብ በየቀበሌውም እንደዚሁም በዚህ በእኛ በጽህፈት ቤታችንም በተለይ የዩኒቨርሲቲና የኮሌጅ ተማሪዎች ከ500 በላይ ተማሪዎች ተመዝግበዋል። 248 የኮሌጅ ተማሪዎችና 252 የዩኒቨርሲቲ ተማሪዎች፣ 500 የኮሌጅና ዩኒቨርሲቲ ተማሪዎች የተመዘገቡበት ሂደት ነው ያለው እስካሁን ባለው ሂደት።
አመሰግናለሁ።
እሺ፣ አመሰግናለሁ።